ሰላም ሰላም ተመልካቾች፣ እንዴት ናችሁ? እኔ ይስሐቅ ነኝ። በዚህ የ YouTube channel ስለ ቢዝነስ፣ trading እና አክሲዮን ገበያ በሰፊው እንመለከታለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። ለዚህ የ YouTube channel አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካሉት የ comment section ላይ ያስቀምጡልኝ እያልኩ አሁን በቀጥታ ወዳዘጋጀሁላችሁ ርዕስ አልፋለሁ። የዛሬው ርዕሳችን የአክሲዮን ገበያ ሚሊዮነር ቤንጃሚን ግራሃም ወይም the stock market millionaire ቤንጃሚን ግራሃም በሚል እንመለከታለን። ከዚህ ቪዲዮ በፊት የሰራሁላችሁ ስለ አክሲዮን ገበያ፣ ስለ ቢዝነስ፣ ስለ trading እና ስለ inflation እንዲሁም ስለተለያዩ የቢዝነስ ስራዎች ሰርቼላችኋለሁ። ወደኋላ ሄዳችሁ እነሱ እንድትመለከቱ recommend አደርጋችኋለሁ። እንግዲህ የ YouTube channel ን subscribe ያላረጋችሁ subscribe እንድታደርጉ በድጋሚ ላሳስባችሁ ልጠይቃችሁ እወዳለሁ። እንግዲህ በቀጥታ ወደ ርዕሴ አልፋለሁ። እንግዲህ ቤንጃሚን ግራሃም ማን ነው? በምን መልኩ ነው ያለፈው? በአክሲዮን ገበያ ውስጥስ የቤንጃሚን ግርሃም ሚና ምን ነበር? የሚል አንዳንድ ነጥቦችን በዝርዝር እንመለከታለን። እስከ መጨረሻው ድረስ አብራችሁኝ ከቆያችሁ ታተርፋላችሁ የሚል ጠንካራ እምነት አለኝ። በዚህም እርግጠኛ እንደሆንኩ አስቀድሜ ልነግራችሁ እወዳለሁ። እንግዲህ ቤንጃሚን ግራሃም ከ20ኛው ክፍለ ዘመን ጀምሮ፣ በተለይ ከ20ኛው ክፍለ ዘመን አጋማሽ ጀምሮ ተደማጭነት የነበረው ባለሀብት ነበር። ቤንጃሚን ግራሃም በተለይም በአክሲዮን ገበያ ላይ ያደርግ የነበረው ምርመራ እንዲሁም የተለያዩ ሳይንሳዊ ጥናቶች በከፍተኛ ሁኔታ ገበያው እንዲያድግ፣ የተለያዩ የምርምር ጽሁፎች እንዲወጡና በትልቁ የአክሲዮን ገበያ ውስጥ በተለይ በእንግሊዝ ሀገር በምናውቃቸው የ stock market ኦች እንዲሁም በአሜሪካን ሀገር ኒውዮርክ Stock Exchange ን ጨምሮ የተለያዩ የገበያ ኤክስቼንጆች ላይ በከፍተኛ ሁኔታ individuals ሲጠቀሙበት የነበሩ ስትራቴጂዎችን እና ግምገማዎችን፣ ጽሁፎችን ያወጣ የነበረ ታላቅ ሰው ነው ቤንጃሚን ግራሃም። በተለይም የቤንጃሚን ግራሃም ዝነኛው መጽሐፍ The Intelligent Investor ወይም Intelligent የሆነው investor የሚለው መጽሐፉ ከፍተኛ መሰረትን በመጣል በአክሲዮን ገበያ ውስጥ ማለት ነው አቻ ያልተገኘለት ታላቅ የኢንቨስትመንት መጽሐፍ ነው። The Intelligent Investor። ይሄ መጽሐፍ አሁንም ድረስ በሀገራችንም በሚጀመረው የአክሲዮን ገበያ ውስጥ በከፍተኛ ሁኔታ ብዙ ኢንቨስተሮች ይጠቀሙበታል ተብሎ ይታመናል። በተለይም በአፍሪካ ውስጥም በዓለም ላይም ሆነ በተለያዩ ሀገራት ታላላቅ የኢንቨስትመንት ሰዎች ዋረን ቡፌትን ጨምሮ እንደ ታላቅ benchmark የሚያዩትና የሚጠቀሙበት ታላቅ መጽሐፍ ነው። ቤንጃሚን ግራሃም ትውልደ እንግሊዛዊ የሆነ ባለሀብት፣ investor እና ተመራማሪ ነው። ግራሃም በ25 ዓመቱ በግምት $500 በዓመት ያገኝ የነበረ ቢሆንም በአሜሪካና በአብዛኞቹ የአውሮፓ ሀገራት በተለይም በ1929 ዓመተ ምህረት ያጋጠመው የአክሲዮን ገበያ ውድቀት ሁሉንም ባለሀብት እና ኢንቨስትመንቱን ሊያሳጣው በሚችል መልኩ ጠንካራ የሆነ ጉዳት አድርሶበታል። በ1949 ግራሃም The Intelligent Investor የሚለውን መጽሐፍ ወይም ታላቁን የኢንቨስትመንት መጽሐፍ በማሳተም ለብዙሃኑ የኢንቨስትመንት ዘርፍ ተሳታፊዎች እና ታላላቅ ኩባንያዎች ታላቅ ብስራትን አድርጓል ቤንጃሚን ግራሃም። በተጨማሪም ቤንጃሚን ግራሃም በኮሎምቢያ ዩኒቨርሲቲ አስተማሪ በነበረበት ጊዜ አሁን በዓለማችን ላይ ቀዳሚ ባለሀብት እና investor ተብሎ የሚጠቀሰውን ባለሀብት ዋረን ቡፌትን ማሰልጠንና ማስተማር ችሏል። ቤንጃሚን ግራሃም በ1894 በለንደን UK የተወለደ ሲሆን ገና ትንሽ እያለ ቤተሰቦቹ ወደ አሜሪካ በተዘዋወሩበት ምክንያት ስለተዘዋወሩበትም እሱም በዛው አብሯቸው ሊዘዋወር ግድ ሆኖበታል። ቤንጃሚን ግራሃም እና ቤተሰቦቹ በአሜሪካን ሀገር በ1907 በደረሰው የባንክ ሽብር ወቅት ቁጠባቸውን ሙሉ በሙሉ በማጣት ከፍተኛ ለሆነ ጭንቀትና ዕዳ ተዳርገውም ነበር። ግራሃም በኮሎምቢያ ዩኒቨርሲቲ፣ እዛው አሜሪካን ሀገር በነበረበት በኮሎምቢያ ዩኒቨርሲቲ በ scholarship መርሃ ግብር ትምህርቱን ተከታትሎ ካጠናቀቀ በኋላ በኒውበርገር ስራ አግኝቶ ሊሰራ ጀምሮም ነበር። ግራሃም በ25 ዓመቱ ቀድሞውንም በአመት $500 500,000 ዶላር ያገኝ የነበረ መሆኑና በአውሮፓውያን አቆጣጠር በ1929 በተከሰተው የአክሲዮን ገበያ ውድቀት ሁሉንም ኢንቨስትመንቶቹን ማጣቱ ለዓለም አንዳንድ ጠቃሚ ትምህርቶችን እንዳስተማረው መልካም አጋጣሚም እንደሰጠው ይናገራል። በወቅቱ ከታላላቅ አሜሪካዊ ባለሀብቶች እና ኢንቨስተሮች ውስጥ አንዱ የሆነው ኢርቪንግ ካን ለመጽሐፍ የምርምር ይዘት የግራሃም ወድቆ መነሳት በከፍተኛ ሁኔታ አስተዋጽኦን አድርጎልኛል በሚል በተደጋጋሚ ይናገራል። ቤንጃሚን ግራሃም የአክሲዮን ትንተና በተለይም የእሴት ኢንቨስትመንት ወይም the investment of values በሚል ከፍተኛ ሁኔታ የሚታወቀውን የኢንቨስትመንት አይነት መስራች እንደሆነም ይታሰባል። እንደ ግራምና ዶዶ ገለጻ እሴት ላይ ኢንቨስት ማድረግ የአንድን አክሲዮን ውስጣዊ እሴት ከገበያ ዋጋ ነፃ መንገድ ወይም ነፃ በሆነ መልኩ ለመገንዘብ እና ግዢም ለመፈጸም ይረዳል የሚል ጠንካራ እምነት ነበራቸው። ቤንጃሚን ግራሃም በባለሀብቶች ወይም በኢንቨስተሮች ምክንያታዊነት በጎደለው መልኩ የወደፊቱን ለመተንበይ አለመቻል እና የአክሲዮን ገበያን መዋዠቅ በመሳሰሉት ምክንያቶች ዝቅተኛ ዋጋ ያላቸው ወይም ከጥቅም ውጪ የሆኑ ኢንቨስትመንቶችን በተለይም አክሲዮኖችን መግዛት ከፍተኛ ትርፍና ጥቅምን ሊያስገኝ እንደሚችል፣ ነገር ግን በዛው ልክ ከፍተኛ የሆነ ስጋት እንዳለባቸው ጽኑ እምነት ነበረው። ቤንጃሚን ግራሃም በ1947 ዓ.ም. The Intelligent Investor የተሰኘውን መጽሐፍ ካሳተመ በኋላ እስከ ዛሬም ድረስ በአክሲዮን ገበያ ውስጥ ሚስተር ገበያ በመባል ይታወቃል። ግራሃም በባለ ሀብቶች እና ኢንቨስተሮች ዘንድ በሰፊው ከሚተዋወቀው እና በገበያ ውስጥ ከሚውለው፣ በተለይም ያለ ጥናት በስግብግብነት እና በግብዝነት ስሜት በሚተዳደረው የዕለት ተዕለት የገበያ ስሜት ላይ ከመተማመን ይልቅ የአክሲዮን ዋጋን በኩባንያው አሰራርና የፋይናንስ አቅም ላይ በመመስረት መተንተንና መተንተን ይኖርበታል የሚል ጠንካራ አቋም ነበር። በአክሲዮን ገበያ ውስጥ የቤንጃሚን ግራሃም ዋና ዋና ምክሮችን እንመልከት። ቤንጃሚን ግራሃም ከዚህ በታች ወደ ስድስት የሚሆኑ ዋና ዋና ጥቅሞችን ለማንኛውም ኢንቨስተር እና ግለሰብ ይመክራል። የመጀመሪያው መንጋውን ወይም ህዝቡን አትከተል የሚል ነው። ሁለተኛው የ50-50 stock ወይም ቦንዶችን ግዢ የተለያዩ ኢንቨስትመንቶች ላይ ማዋል ነው። ያላችሁን በሙሉ፣ ለምሳሌ አንድ ከበደ የሚባል ሰው ያለውን በሙሉ አንድ ቅርጫት ውስጥ፣ አንድ ጃፓኖች የሚሉት አባባል አለ፣ ያለህን እንቁላል በሙሉ በአንድ ቅርጫት አትክተት የሚል ጠንካራ የሆነ እምነት አለው ቤንጃሚን ግራሃም። በተጨማሪም ከቀን ግብይት ጥንቃቄ ማድረግ፣ የገበያ መዋዠቅን መጠቀም፣ የታዋቂ ድርጅቶች ስለሆኑ ብቻ ግዢ አለመፈጸም፣ የፈጠራ ችሎታንና አቅምን መጠቀምና ሌሎችንም ዋና ዋና ምክሮችን ይሰጠናል ቤንጃሚን ግራሃም። ቤንጃሚን ግራሃም በዓለም ላይ በጣም ብዙ አድናቂና ተከታዮች የነበሩት ቢሆንም ከእነርሱ ውስጥ አንዱ እና ታላቁ ዋረን ቡፌት ነው። ዋረን ቡፌት በኮሎምቢያ ዩኒቨርሲቲ ከተማሪዎቹ ውስጥ አንዱ ነበር። ዋረን ቡፌት ከተመረቀ በኋላም ጡረታ እስኪወጣ ድረስ ለግራሃም ኩባንያ ለግራሃም ኒውማን ኮርፖሬሽን ሰርቷል። ቡፌት በግራሃም አማካኝነት እና በእሴት ኢንቨስትመንት መርሆች ስር ከነበሩት ሁሉም በጣም ስኬታማ ባለሀብቶች አንዱ ለመሆን በቅቷል። እንደ አውሮፓውያን አቆጣጠር በጥር 2024 በዓለም ላይ ስምንተኛው ሀብታም ሰው ወይም በ120.6 ቢሊዮን ዶላር የሚጠጋ ገንዘብ ታላቁ የኢንቨስትመንት ሰው በመባል ስሙ ሰፍሯል። ምንም እንኳ ቤንጃሚን ግራሃም በ1976 ሕይወቱ ቢያልፍም ስራው ሕያው ሆኖ ለዘላለም ይኖራል። ቤንጃሚን ግራሃም ታዋቂ ባለሀብት፣ ኢንቨስተር፣ መምህር፣ የ financial security ተመራማሪ እና የቢሊዮነሩ ባለሀብት ዋረን ቡፌት አማካሪ ነበር። በተጨማሪም የኢንቨስትመንት አባት በመባል የሚታወቀው ታላቁ ግራሃም ይባላል። ታላቁ ግራሃምን በዚህ መልኩ እንመልከተው። ቤንጃሚን ግራሃም ዋና ዋና የኢንቨስትመንት መርሆች ነበሩት፣ በተለይም በአክሲዮን ገበያ ውስጥ። አንድ ሶስቱን ነጥቦች በዝርዝር እንመልከታቸው። የመጀመሪያው ደህንነቱ የተረጋገጠ ኢንቨስትመንት ላይ ኢንቨስት ያድርጉ የሚል ምክር አለው ቤንጃሚን ግራሃም። ሁለተኛው የገበያ ተለዋዋጭነትን አስቀድሞ መረዳት ስለዚህ በምን አይነት ኢንቨስትመንት ጥሩ እንደሆንክ ማወቅ አለብህ የሚል ጠንካራ አቋም አለ። የኔ ባህሪ፣ የኔ ህይወት፣ የኔ ማንነት፣ የኔ አስተዳደግ፣ የኔ ማህበራዊ ህይወት፣ የኔ financial capacity የትኛው ላይ ነው፣ የትኛው invest ባደርግስ ያዋጣኛል የሚለውን ከራስ ጋር ማየት ከፍተኛ የሆነ የኢንቨስትመንት ጥቅም ይሰጣል የሚል ጠንካራ አቋም አለው ቤንጃሚን ግራሃም። በተጨማሪም ቤንጃሚን ግራሃም የሴት ኢንቨስትመንት አባት በሚል ስያሜ የተጠቀሰው የኢንቨስትመንት ስሌቱ በኢንቨስትመንት ላይ ባደረገው ስነ ጽሁፍና ምርምር ዝነኛ ሆኗል። በተጨማሪም ቤንጃሚን ግራሃም በዓለም ላይ እንዲሁም በኮሎምቢያ ዩኒቨርሲቲ ትምህርት ሲሰጥ በቆየው ለዚህ ዓለም ታላቅ አቅምና ችሎታን በመስጠት በአክሲዮን ገበያ ውስጥ ታላቅ ሚና ከነበራቸው ሰዎች ውስጥ ቀዳሚው ነው ተብሎ ሊጠራ ይችላል። ስለዚህ ለዛሬ ያዘጋጀሁላችሁ ስለ ቤንጃሚን ግራሃም የህይወት ተሞክሮና ታሪክ፣ በተለይ በአክሲዮን ገበያ ውስጥ የነበረው ሚና በዚህ መልኩ ተመለከትን። በቀጣይ ሌሎች ስራዎችን ይዤላችሁ እስክመጣ ድረስ እስካሁን ድረስ አብራችሁን ስለቆያችሁ በጣም አመሰግናለሁ። የ YouTube channel like፣ share፣ subscribe ማድረግ እንዳትረሱ። በፊት በጣም ቆንጆና ጥሩ ጥሩ ስራዎችን እንሰራላችኋለን። እስካሁን ድረስ አብራችሁን ስለቆያችሁ በድጋሚ በጣም አመሰግናለሁ። ቻው ቻው።